ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ 101ኛ የህይወት ገጠመኝን አጠር አድርጌ አቅርቤላችኋለሁ። መልካም ቆይታ። እንደሚታወቀው በኤፍታህ መዝሙር ቤት የከርመድ መስቀል እንዲሁም ከወይራ እንጨት የሚሰራ መቁጠሪያ መጥቶላችኋል። ቅዱሳት መጽሐፍት፣ መጽሐፍ ቅዱስና የጸሎት መጽሐፍቶች፣ ዕጣን፣ ዘቢብ እንዲሁም የመጸለያ ስዕሎች መጥቶላችኋል። ተጠቀሙ። በ101ኛ የህይወት ገጠመኝ በተለይም ባለፉት 15 ቀናት ውስጥ live አልገባሁም ነበረ። በጣም ብዙ የህይወት ገጠመኞች እየተነገሩኝ በ voice ም እየተላኩልኝ ሳዳምጥ ነው የቆየሁትና እኔም ቢያመኝም እንኳን ወጣ ብዬ አንዳንድ ጊዜ የሆኑ አንዳንድ አገልግሎቶችን አገልግዬ እመጣለሁ። ያው ቻል ማድረግ ነው። በእርግጥ ሐምሌ ነው፣ በእርግጥም ደግሞ ብርድ ነው። ያም ማለት ደግሞ ትንሽ መንቀሳቀስ ሊከብድ ይችላል። ግን ደግሞ ከሰው ነፍስ ስለማይበልጥ እንደምንም ብዬ የሄድኩበትን ገጠመኝ ላሰማችሁ። በአንድ በኩል በተወሰነ መልኩ ያበሳጫል፣ በአንድ በኩል ደግሞ እግዚአብሔር የሰራውን ስራ ስትሰሙ ደግሞ ያስደስታል፣ ያስገርማል። በርዕሱ ላይ እንዳያችሁት በየቤቱ ጨሌ በማስጣልና ከባዕድ አምልኮ እናቶች እንዲወጡ በማድረግ ወጣቶችን ወይም ልጆቻቸውን ማትረፍ የሚቻልበትን system ከዘረጋሁኝ እንግዲህ 7 ዓመት ሆኖኛል። ያም ማለት በደንብ ስራው ላይ ካተኮርኩበት፣ ከዛ በፊት የነበሩት 7 ዓመታት ግን 6 እና 5 ዓመታት ግን ይቅርታ፣ ራሴን ለማዳን ያለብኝ ችግር ለማራገፍ እንዲሁም ለመማርና ለማወቅ ለመመራመርና ብዙ ነገሮችን ለእናንተ ገጠመኝ ብዬ ከ2 ከ3 ዓመት በፊት ያቀረብኩላችሁ በዛ ሂደት ውስጥ ያሉት ገጠመኞች ናቸውና ምንድነው ያስተዋልከው፣ ምንድነው የተረዳኸው ብትሉኝ እኛ ኢትዮጵያውያኖች፣ እኛ ኤርትራውያኖች፣ እኛ አበሾች በአጠቃላይ በፖለቲካ የተከፋፈልን ሳንሆን በሀገር አንድ የሆን ነው ማለት ነው። በጣም ሲበዛ እጅግ በጣም የዋህና ምስኪኖች ነን። ግን የዛን ያክል ደግሞ መንፈሱ ክፉ አድርጎናል። ውስጣችን ያለው መንፈስ እርጉም አድርጎናል። በእያንዳንዳችን ቤት ያለው ጉድ ቢለቀምና ቢቆጠር በጣም ብዙ ችግር አለ። ፀሐይ የሞቀው አገር ያወቀው እጅግ በጣም ግልጽ የሆነው ገሃድ የሆነው ማንነታችን በአቋራጭ የምንሄደው ጉዳይ ነው። እሱም ጠንቋይ ቤት ነጠላ ለብሶ ቤተክርስቲያንም ነጠላ ለብሶ መሄድ የማደናገር ወይም የመደናገር ትምህርት ነው። በዚህ አይነት ትምህርት ውስጥ ግን ያሉ ሰዎች እኛን ሲረዱን የእውነት በትክክል የምንለው ነገር ይገባቸዋል። ከዛ ጆሮአቸውን ሰጥተው የሚያዳምጡንም እነሱ፣ ንስሐ የሚገቡልንም እነሱ፣ ስንናገር እህ ብለው ተግባር የሚፈጽሙ እነሱ። በምንም አይነት መንገድ ቢሆን ልጆቻቸውን ለማሳከም እናቶችም ሆኑ አባቶች ገንዘብ ከፍለው ታክሲ ተሳፍረው ሄደው ጠንቋይ ጋር፣ ደብተራ ጋር፣ ስርማሽ ቅጠል በጣሽ ጋር በባህል ሕክምና ሰበብ ውስጥም እየሄዱ ሆን ብለው ማለት ነው በምንም አይነት መንገድ ልጆቻቸውን ያተርፏታል እንጂ ሰይጣንን ሰይጣን ብለው ጠርተውት የጠሉትን ያክል ይንበረከኩለታል። በየትኛውም አይነት መንገድ በኑሮም፣ በገንዘብም፣ በበሽታም፣ በጸብና ክርክርም፣ በአንዳንድ ቀን የአቋራጭ መክበርም ሰይጣንን ጎራ የማይሉበት አጋጣሚ የለም። አብዛኞቹ ግን ሃይማኖተኛ የምንባለው ደግሞ እኛ ነን። ክርስቲያን ተብለን የምንጠራው እኛ ነን። ሙስሊም ተብለን የምንጠራው እኛ ኢትዮጵያኖች ነን። አይደለም እንዴ? ይሄንን ስናገር በሁሉም እምነት ውስጥ ነው፣ ኦርቶዶክስም ብቻ አይደለም። በሁሉም እምነት ውስጥ በተለይ በተለይ በእስልምናና በክርስትና እምነት ውስጥ ያለ ኢትዮጵያውያኖች በተለይ በተለይ በቃ እንደ ባህል የተወሰደው ምንድነው? መካደም፣ ቡና ማፍላት፣ ለመንፈሱ ግብር ማቅረብ፣ ይሄ የእናቴ አባት ነው ብሎ በዛ መስመር መሄድ እንደ normal ነው የሚታየው። አሁን አሁን እየተዉት እየተዉት ሲመጡ ለምን ተውሽብኝ፣ ለምን ይሄ ነገር ቀረብኝ ብለው ደግሞ ያ ግብር የለመደው መንፈስ ልጆቻቸው ላይ፣ የልጅ ልጆቻቸው ላይ፣ ራሳቸው ላይ አርፈው ማናቆር፣ ማባላት፣ ማፋጀትና ማፈነካከት ጀምሯል። ስለዚህ ይሄ ደም የጠማው መንፈስ የት እንዳደረሳቸው አንድን እናት ታሪካቸውን አቀርብላችኋለሁ። እግዚአብሔር የልጆቻቸውን ልብ ከፍቶ ይሄንን የመሰለ ትምህርት አዳምጠው እንዲለወጡ ስለፈቀደ ስሙ የተመሰገነ ይሁን። በድጋሚ እኚህ እናት በጣም እጭቅ ያለ መንደር ውስጥ የሚኖሩ ግን የራሳቸው ግቢ ያላቸው እናት ናቸው። መንደሩ ምንም እንኳን መንደር ቢሆንም ግን የየራሳቸው የሆነ የከለሏት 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 አጥር አለች። የሽቦም ትሁን የእንጨት የሸንበቆም ትሁን የበድንጋይ ቆልሎም ሊሆን ይችላል። እንደው በር የሚል ስም የተሰየመለት ግን ዝም ብሎ ገፋ ብታደርጉት ሊወድቅ የሚችል፣ ብትስቡት ሊገነጠል የሚችል የኔ ክልል ነው ብሎ ለማለት ያክል ብቻ ሁሉ የራሱን ደጅ አጥሯል። ምናልባት መንግስት ያንን ግቢ ቢያየው ሁላችሁም በየበራችሁ ያጠራችሁትን አንሱ ብሎ ጽድት አድርጎ ቤቱ እንዳለ ሆኖ ሁሉም ግልጥልጥ ብሎ ቢታዩ እንደ ኮንዶሚኒየም በራችን ፊት ለፊት የሚተያይ ነው የሚሆነው ማለት ነው። እና ግቢው ሁሉ የራሳቸው ትንሽ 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 2 ሜትር 3 ሜትር አጥር ግቢ አጥረዋል። እንደ ወጥ ሲሰሩም እንዳይታዩ ብቻ በአጠቃላይ እኛ ኢትዮጵያኖች መከለል እንወዳለን፣ ማጠር እንወዳለን። ኮንዶሚኒየም የመኖር ወይም አፓርታማ ላይ የመኖር እንደው ያለ አጥር የመኖር ሀሳቡም የለም። ሌባው መከራ ነው። እና እነዚህ ቤተሰቦች ምንም ችግር ቢነሳ ድምፅ ይሰማል። እና ሰሞኑን አንድ ጉዳይ ለማስፈጸም ወደ ወረዳ፣ ወደ ውልና ማስረጃ፣ ወደ ተለያዩ ቦታ ስንቀሳቀስ ነበር። ያያችሁ ሰዎች ትኖራላችሁ። እና ሰሞኑን የጨረስኩት ይሄን ገጠመኝ። እኚህ እናት ቀደም ብዬ ነው የማውቃቸውና ማዘር ግድ የለዎትም፣ እቤቶ ያለው ጨሌ ከተጣለ ልጄን ቀይርልኝ ለውጥልኝ የሚለው ሀሳብ ወደ እኔ አይመጣም። እርስዎ ራስዎት ልጆትን ይቀይሩታል። ዱርዬ ስለሆነ አይደል ያስጠሩኝ? አዎ። ልጆት ጫት እየቃመ ሲጋራ እያጨሰ ይሄ ሁሉ በቃ በአጠቃላይ ዱርዬ ሆኖቦት አለሌ ሆኖቦት ገንዘብም አይሰጠውትም። መጥቶ ሰክሮ መጥቶ ይተኛል። ተደባድቦ መጥቶ እዳው መከራው ለእርሶ ነው አይደለም? አዎ። እስቲ እርሶ ግድ የሎትም ንስሐ ይግቡና ቤት ያለውን ጨሌ ጣሉት አልኳቸው። እቤት ጨሌ እንዳለ በምን አወቅክ አሉኝ። ከዚያ አይዘልም ያልኳቸው። ከዚያ አያልፍም። በእርግጥ ጨሌው አለ። ታዲያ እሱን ሳይጥሉ ነው እንዲህ ያስጠሩኝ? ትምህርቴን አዳምጠዋል? ሰምቻለሁ። ታዲያ ስለ አቴቴ ጨሌ ሳወራ ምናምን አልሰሙም አልኳቸው። አልደረስኩበትም አሉኝ። ድንገት የምከፍተው ሌላ ነገር ነው አሉኝ። እና በእርግጥም አምስት ስድስት ትምህርት አዳምጠዋል። ጎረቤት ነው እንግዲህ የኔ ስልክ ቁጥር የሰጧቸውና አስተማርኳቸው። የሚያስፈልገውን ትምህርት አስተማርኳቸው። ትልቁ ጉዳይ እኚህ እናት ባላቸው በጊዜ ነው የሞቱት። በጊዜ ማለት የዛሬ 15 ዓመት 18 ዓመት ምናምን። ልጃቸውን የሴት ልጅ እስኪባል ድረስ ልጃቸው ነው ብቻቸውን ያሳደጉት። ብዙ ጊዜ ደግሞ ያለ አባት ያደገ ልጅ ቀበጥ ነው፣ አስቸጋሪ ነው። በሴት ሴቶችም ከሆኑ ልክ እንደዛ፣ ወንዶችም ከሆኑ እንደዛ ያለ አባት ካደጉ በጣም አስቸጋሪ ናቸው ይባላል። እግዚአብሔር ቤት ካልተጠጉ በስተቀር፣ መንፈሳዊ ሕይወትን ካልኖሩ በስተቀር፣ ወይም በጣም ቁም ነገረኛና serious የሆነች እንደ አባት ሆና የምታሳድግ እናት፣ ቆጣ የምትል እናት ካልሆነች በስተቀር እንዳይከፋው አባቱ እንዳያስታውስ ምናምን እየተባለ ልጁን የማይሆን ነገር ውስጥ ወይም ልጅቷን የማይሆን ነገር ውስጥ ነው የሚከቷቸው። የአያት ልጅ ቅምጥል እንደሚባለው በእናት ብቻ የሚያድግ ልጅም ልክ እንደዛ ነው የሚሆኑት። እና ይሄ ልጅ እንደዛ ነው ያደገው። የሚጎልበት ነገር አልነበረም በልጅነቱ። ስለዚህ ያንን ይሟላለት የነበረውን ነገር እያደገ ሲመጣ ስላጣው የሚያገኘው በጎን እየሄደ እንደፈለገ እየዋለ እየመጣ እየቀፈለ ወይም ደግሞ እየሰረቀና እያታለለ ማለት ነው የሚኖረው። ሌባ አይደለም፣ ግን በቃ ለሱሱ ሲል ወይም ያቺ የለመዳት ነገር እንዳትቀርበት ሱስ የምትባል ነገር አለች። በቃ ሲጋራ፣ ጫት፣ መጠጥ፣ ሴት ምናምን ምናምን በቃ እነዚህ የአንድ ዱርዬ ጎረምሳ ዋና ተግባሩ ነው እና እንደ normal የሚታየው ምንም ማለት አይደለም። በእነሱ መንደር ቋንቋ ይሄ እኮ life ነው። በቃ just በቃ ቀላል ነገር ነው ብሎ ነው የሚያስቡት። እና ከእሳቸው ጋር እያወራሁኝ መጣ ይሄ ሰው፣ ልጃቸው መጣና ማን ልበል ዘመድ ነህ አለኝ። አይ አይደለሁም፣ እናትህን ላይ ነው የመጣሁት ስለው እኮ ምንድን ነህ አለኝ። ይቅርታ ስለኔ እናቴ ይንገሩህ እገሌ ነኝ ብዬ ማስተዋወቅ አይጠበቅብኝም ግዴታም የለብኝም አልኩት። አጠያየቁ ጥሩ ስላልነበረ ማለት ነው። እማዬ ምንድን ነው በሰላም ነው ማን ነው አላት። እና ይኸውልህ ልጄ ሊመክርህ ነው የመጣው አሉት። ቀጥታ እኔ ማን እንደሆንኩኝ እንዲነግሩት ነበር የፈለኩት እና መምህር ተስፋዬ ይባላል ብለው ሊያስተዋውቁ ነው እና ሊመክርህ ነው የመጣው ሲባል ጊዜ ኦ እኔ ምክር አልፈልግም አለ። ወጣና ተመልሶ መጣና ማን ነው የምትለው አለኝ። እኔ ተስፋዬ ይባላለሁ እኮ የምትመክረኝ ማን ስለሆንክ ነው አለኝ። እኔ ስለሆንኩ አልኩት። ከዛ በቃ ፍላጎት የለኝም ችግር አለ አለኝ። ምንም ችግር የለውም እናትህን ላናግር ነው የመጣሁት ያልኩህ አንተን ላናግር አልመጣሁም። እሳቸው ናቸው ለምን እንደፈለጉኝ የነገሩህ እንጂ እኔ አንተን አላናገርኩም። ምንም የተፈጠረ ነገር የለም መሄድ ትችላለህ አልኩት። Okay እሺ ችግር የለውም አለና መጥቶ ተመልሶ ተቀመጠና የሚበላ አለ አቀረቡለት። 2 ደቂቃም አልሞላም ትሪው ባዶ ነው። አበላሉ አመጋገቡ ምናምን በቃ የመንደር ልጅ አለ አይደል በቃ ጥርቅ ጥርቅ ያልኩ ምናምን በላ አድርጎ ሄዶ ወደ ጉዳዩ እንዴት እንደሚጎርስ ሰው አየኝ አላየኝ ምናምን ምንም የለም። በቃ ብር ይሰጦታል። ኧረ አይሰጠኝም ልጄ። ታዲያ እርሶ ከየት ነው የሚያመጡት? እዛች ጓሮ ጋር የምታያት ያችኛዋ እኔ ነኝ ያከራየኋት እና ከእሷ ገንዘብ እቀበላለሁ። በቃ ያችን ነው እንደምንም ብለን የምናደርሳት። ስንት ይከፍላሉ ያገኛሉ? 7,000 ብር 6,000 ብር አገኛለሁ በወር እንደምንም ታደርሰኛለች። እንደምንም በቃ ከዚህ ልጅ ሱስ ጋር በተገናኘ እሱ ራሱን ችሎልኛል። አሁን ሱሱንም ኪሱንም ችሎልኛል። እቤት ግን እናት ስለሆንኩኝ ምግብ አምጪ ብሎ ሲጠይቀኝ የለኝም ማለት ስለማልችል አባቱም ደግሞ ከሞተ ጊዜ ጀምሮ በጣም ከፍቶት ስለነበረ ልክ ይሄን ልጅ ማሳደግ ያለብኝ ምንም ነገር ሳይጎልበት ነው ብዬ ይኸው አቀበጥኩት፣ አበላሸሁት አሉ። ግድ የለውትም ማዘር ጨሌውን አውጥተው ይጣሉትና ነገ እመጣለሁ ወይም ደግሞ እናቃጥለዋለን አልኳቸው። እሺ አሉኝ። ትምህርት ሰጠኋቸው። በፍላሽ ትምህርቱን ማዳመጥ ጀመሩ። ከዛ ማታ ደወሉልኝና ልጄ እንደው በቀላሉ ግን ጨሌ ይጣላል አሉኝ። እና ምን ሊያደርጉ ፈልገው ነው? በግ ሊያርዱ ነው ወይስ በሬ ሊያርዱ? እሳቸው ጊዜ እንጃ ብቻ ለማንኛውም ረጅም ጊዜ ረጅም ዓመት የተቀመጠ ስለሆነ እንደው ዝም ብሎ አምስቶ መጣል፣ አይ ልንጥለው አይደለም፣ መጥቼ ጸሎት አድርገን በእሳት እናቃጥለዋለን አልኳቸው። በማግስቱም እዛው ሙልበት ክፍለ ከተማ ውልና ማስረጃ ምናምን ዞሬ ሲጨርስ እሳቸው ጋር ሄድኩኝና ክብሪት አምጡ አልኳቸው። ብደና እየተወያየን ነበረ። ልክ ለኩሼ ሳቃጥለው ጸሎት አድርገን ሳቃጥለው ውጣልኝ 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 አሉ። ንብረቴን ንብረቴን ወይኔ ንብረቴን ንብረቴን ዘረፈኝ፣ ተዘረፍኩ ተዘረፍኩ አሉ። ጎረቤት እንዳለ ያልኳችሁም አንድ ግቢ ናቸው። እንደዚህ የታጠረ ግቢ ነው። ሁሉም የራሱ ግቢ ቢኖረውም ግን አንድ ደግሞ ትልቅ ከተንበር አላቸው። ከተንበር ማለት የግቢ ግቢ ማለት ነው። ትልቅ እና እንዳለ ግልብጥ ብሎ መጥተው ምንድን ነው ምንድን ነው ምንድን ነው አሉ። አይ ምንም አይደለም፣ ጸበል ማነው ጨሌ ስናቃጥል መንፈሳቸው ተነስቶባቸው ነው። ስለዚህ ይሄ ነው አልኳቸው። አይደለም አይደለም ንብረቴ ነው። ከዛ ጨሌ የምን ጨሌ አሉ። እናቶች ተሰበሰቡና አንድ ሴትዮ የምን ጨሌ አሉ። እህ ማን ፈቅዶልን የምታቃጥለው? ራሳቸው ፈቅደውልኝ። ታዲያ ንብረቴን እያሉ እኮ ነው። ራሳቸው አይደሉም መንፈስ ነው። እስቲ ቁጭ በሉ አልኳቸው። አንቀመጥም። አንተ መምህር ተስፋ አይደለህ ያሉኝ። ደግሞ እዚህ ምን ልታደርግ መጣ? መብት የለህም እንደዚህ ማድረግ እንደዚህ ያለሳቸው ፈቃድ። ታዲያ እዚህ መጥቼ የተቀመጠበትን ቦታ አላውቀው፣ ራሳቸው ናቸው አምጥተው የሰጡኝ። ለማንኛውም ለማረጋገጥ ከፈለጋችሁ ጸበል አምጡልኝ አልኳቸው። ጸበል መጣ። ጸበሉን እንዴ ስረጫቸው ወደ ልባቸው መልስ አሉ። ምን ነው ምን ሆናችኋል አሉ። አይ የኔ እናት ጸበል ማነው ጨሌው ሲቃጠል በጣም ስሜታዊ የሆኑ ተናገሩ ምናምን እና ደግሞ ኡ ብለው ያው የሰፈር ሰው ሰበሰቡብኝ፣ ንብረቴ ተቃጠለ፣ ኡ ንብረቴ ዘረፈኝ፣ ሌባ ዘረፈኝ ብለው ጮሁ አልኳቸው። እኔ አሉ እኔ አላልኩም አሉ። ከዛ ሴቶቹ ሳቁባቸውና አንድ ሴትዮ ግን ጥግ ላይ ሆነው አይ ልክ አላረክም አንተ ልጅ ምንም ምንም የቤተ ክርስቲያን ልጅ ብትሆንም እንደው ይሄን ጨሌ ከመቃጠሉ በፊት ለእኔ ብትሰጡኝስ፣ ስለት ሰሚ እኮ ጨሌ ነው፣ ስለት ሰሚ አቴቴ ነው።
ይሄ ጨሌ እኮ 80 ዓመት የኖረ ጨሌ ነው አውቃለሁ። የእሳቸው ታላቅ እህት ነው ለእሳቸው የሰጧቸው። አይ እኔ ብትሰጡኝ እንጠቀምበት ነበር፣ ካልፈለግሽው እኮ ለእኔ ብትሰጪ ምን ችግር አለ? ተነጋግረን አልነበረም አሉ ሴትዮዋ። ምንድን ያሉት አልኳቸው። ስለት ሰሚ ነው አሉኝ። ጠይቀውት ተስለው ስለት ደርሰሎታል? አዎ። ምን ደረሰሎት? ልጄ ዩኒቨርሲቲ ይግባ ብዬ ተስዬ ነበር አሉ። እና ስለት ተሰማ አልኳቸው። አዎ። እንግዲያውስ ለጨሌ ተስሎ ከሆነ ልጆት ዩኒቨርሲቲ የገባው እስቲ ስለ ልጆት ይጣራ አልኳቸው። ምን ስለሆንክ ነው የሚጣራው አሉኝ። ያለበት ሁኔታ ይታይ። ጨሌ ተጠይቆ ተለምኖ፣ አቴቴ ተለምና፣ ዛር የቤተሰብ የቤት ጠባቂ ነች ተብላ የምትታሰብ ይቺ መንፈስ ተለምና፣ የሴት ዛር መንፈስ ልጆትን ዩኒቨርሲቲ ካስገባች ልጆት በውጤቱን የገባው ሰይጣን የላከው ከሄደ በኋላስ ያለው ህይወት ምንድነው መታወቅ አለበት አልኳቸው። አይመለከትም፣ already አንድ ጊዜ ሆኗል፣ አሁን ተቃጥሏል እኮ አልኳቸው። አዎ በቃ ይቅርብኝ፣ አይ አጥፍተሻል፣ አጥፍተሻል፣ ለእኔ ብትሰጪኝ ችግር የለውም እያሉ ሴትዮዋ ወጡ። ከዛ አንዷ ጠጋ አለችኝና መምህር አለችኝ። አቤት። እኛ ሰፈር ደግሞ መጣ አለችኝ። አዎ። እንዴት መቼ ቤት ገብተህ ነው አለችኝ። በበር ነው የገባሁት። እንዴ እኔ እኮ በር ላይ ነው ቤቴ፣ የኔን በር አልፈህ እኮ ነው የገባሁት አለችኝ። አላየሽኝ ይሆናል እንግዲህ። አሁን እዚህ ማን ጠርቶ ነው የመጣኸው? ያው እሳቸው ጠርተውኝ ጎረቤት ነግሯቸው፣ ማን የነገራቸው? ገሌ ገሌ የሚባሉ እናት ከዚህ ግቢ ውጭ ነው የነገሯቸውና አስተዋውቀውን ነው። ወይ ጉድ! አሁን የወጡት ሴትዮ ጨሌውን ለእኔ ለምን አልሰጣችሁኝም ብለው ያሉት ሴትዮ ልጃቸው ዩኒቨርሲቲ ሴቶቹን ጨፈጨፋቸው። ዩኒቨርሲቲ ግቢ ከገብቶ አያውቅም። ያው 4 ዓመቱ ነው። እሳቸው ተምሮ ይመጣል ብለው ነው የሚጠብቁት። ጭራሽ አልተማረም። አብሮ ከእሳቸው ከልጃቸው ጋር የሄደ የጎረቤት ልጅ አለ፣ ይነግረኛል በየቀኑ በየቦታው እየዞረ የጫት ገራባ እየለቀመ ነው የሚኖረው የሚውለው። እሱን ተወው፣ በየ night club ኡ በየምኑ በቃ ማያደርገው ዜሮ የገባ ሰው ሆኗል አለች። ያየው አይመስልም። ለምንድን ነው ከዛ አያልፍማ? አቴቴ ተለምና ጨሌ ተለምኖ ልጄን ዩኒቨርሲቲ ያስገባልኝ ተብሎ ተለምኖ ጤነኛ ልጅ አያደርገውም። ሰይጣን በትንሹም በትልቁም ይቀናል። እጅግ በጣም ወራዳ ቅናተኛ ነው። እና ተከታያቸው ሂጂና ማዘር የተናገረው ነገር ግን ትክክል አይደለም በያቸው። አያውቁም እኮ እሳቸው አለች። በይ እውነቱን ግለጭላቸው። ይሄ ልጅ የተናገረው ትክክል ነው፣ ዛሬ እውነቱን መንገር አለብኝ በያቸውና ስለ ልጆት የሚነግረኝ ገሌ ገሌ ነው፣ ልጆት ያለው በዚህ በዚህ ሁኔታ ነው ብለሽ ሂጂና ንገሪያቸው እኔ እስከምጨርስ አልኳት። እሺ ብላ ሄደች፣ ወጣች። ትምህርት የምትከታተል ሰው ናት። ከዛ ሄዳ ማዘር፣ አቤት፣ ልጆት እኮ አሁን ይሄ መምህር እንደተናገረው ትክክል ነው። ልጆት ውጭ እንትን ዩኒቨርሲቲ እኮ ክፍለ ሀገር ላይ አለሌ እኮ ሆኗል። ተመርቆም አይመጣም፣ ትምህርቱንም አልገባም። ዝም ብሎ ነው እናቴ እንዳይከፋት ብሎ ዝም ብሎ ነው እየተሽከረከረ ያለው። እኔ አላምንም፣ ውጭልኝ፣ ይሄ ውሸት ነው፣ ውሸት ነው አሉ። የኔ እናት ግድ የለዎትም። ይሄን ለማወቅ ከፈለጉ ጓደኛው እዚህኛ ሰፈር አለ፣ የእሱ እናት ጋር ሄደው ያረጋግጡ። ይሄዳለሁ። ነጠላቸውን ለጥ ለጥ አድርገው ለበሱና እንዲህ አይሆንም፣ እንዲህ ይሄማ ውርደት ነው አሉ። ሄዱ። እኔ እዚህ ጉዳይን እስከምጨርስ ሴትዮዋ ሄደው ጠይቀው አጣርተው ተመልሰው መጡ። በ2 ሰዓት ውስጥ ምናምን። እኔ 2 ሰዓት ሙሉ ሴትዮዋ ጋር ተቀምጫለሁ። ምንድነው እያደረግን ያለ ነው? እያስተማርኳቸው ጨሌው ተቃጥሎ አልቋል። ሶስት አራት እናቶች ነበሩ። ጨሌውን ታመልኩት ነበር ወይ ትካድሙለት ነበር ወይ ስላቸው ከአንድ ሴትዮ በስተቀር ሶስቱ ሴቶች ነው፣ አራት ነበሩ። አዎ፣ ከአንድ ሴትዮ በስተቀር ሶስት ሴቶች አዎ እኔ ቡና አመጣ ነበር፣ እኔ ስኳር አመጣ ነበር፣ እኔ ደግሞ እንደዚህ አመጣ ነበር እያሉ ቡናውን በጋራ ነበር የሚያፈሉት የሴትዮዋን ከራማ ለመለማመን። እንዲያውም ተደብቀን ሁሉ የእሷን ከራማ እሷ ልቧን ሲሰውራት እዛ ቡና ላይ ስታጓራ እና ወደኛ እሷ አትፈልግህም ብለን ሁሉ ለምነነዋል አሉ። አይገርምም? ያንን ብለው ግን ባይመጣም፣ ማለት ቀጥታ ሙሉ በሙሉ ባይመጣም ግን መጥቷል ወደ እነሱ በተወሰነ መልኩ የተወሰነ ሰራዊት። እንዴት ታወቀ? ይሄን ብለው ከተናገሩ ጊዜ ጀምሮ ያለውን መቼ ነው ይሄን ያላችሁት ስላቸው ባለፈው ዓመት አሉ፣ መስከረም ላይ። እንደዛ ከሆነ ልጆቻችሁ ከባለፈው ዓመት ጀምሮ እስካሁን ድረስ እንዴት ናቸው? እና ብላችሁ በጠራችሁት መንፈስ ልጆቻችሁን በቡዳ በልታችኋል፣ እድላቸው ተሰብሯል። ለዚህ ጨሌና ለዚህ ከራማ ስለተስላችሁ ሊሆን ይችላል። ልጆቻችሁን ለቁም ነገር እንዲያበቃላችሁ፣ ልጆቻችሁ እንዲጠብቅላችሁ እና ከዛም አልፎ ተርፎ አንዳንድ ነገር እየለመናችሁ አንድ ዓመት ሙሉ በምትኖሩበት ጊዜ ውስጥ የተፈጠረውን ነገር ሲያስቡት አልኳቸው። ሶስቱም ባላቸውን ፈተዋል። እናቶች ከባላቸው ጋር ተጣልተዋል። መፍታት ብቻ አይደለም ተጣልተዋልም። ከዛ በጣም ከባድ ችግር የተነሳው ግን እንደ normal ነው የሚያዩት። ማለት ጨሌው አይመስላቸውም። እና ወደኛ ብለው ሲጠሩት መምጣቱንም አያውቁም። አሁን ነው የገባቸው። የሩፋኤል ጸበል ነበረ። የሩፋኤል ጸበል አንስቼ ሶስቱንም ረጨኋቸው። ከዛ ልጃቸው መጣ። የሴትዮዋ ልጅ መጣ። በምን ሰዓት ላይ መጣ? ቀውጤ በሆነበት ሰዓት ላይ። እናቱ በፍጹም ምን እንደተፈጠረም እሱ እናቱ ላይ ምን እንደተፈጠረ አያውቅም። ግን እሳት በር ላይ ተቃጥሏልና ምንድን ነው እማዬ፣ እሳት ላይ በር ላይ ምንድን ነው ደግሞ ቤቱ ጫጫታው አልሄድክም እንዴ እስካሁን አለህ እንዴ አለኝ። አዎ አለሁ። ምንድን ነው እሱ ይሄን ያክል እንደዚህ እንድትቀመጥ የሚያደርገው? እያስተማርኳቸው ነው። አንተ ካልፈለክ መሄድ ትችላለህ። እኔ የመጽሐፍ ቅዱስ እያስተማርኩኝ ነው። የት የምታገለግለው አለኝ። አይመለከትህም። ማነው ስምህ አለኝ። አይመለከትህም። አንተ አልፈለከኝም አይደል? በቃ እኔም ደግሞ ለአንተ መንገር አልፈልግም። ስለዚህ እኔ እናትህን ነው እያስተማርኩ ያለሁት። እንዴ እናቴ እኮ ነች አለ። ይሁና ጠይቃቸው፣ እንዳስተምሩት ፈቃደኛ ነው አይደል አልኳቸው። አዎ ልጅ አሉ። በቃ እናትህን አስተምራቸዋለሁ፣ አስቆርባቸዋለሁ። ከቻልክ አንተም ነጠላ ለብሰህ ወስደህ ማስቆረብ ትችላለህ፣ እኔ ካስጀመርኳቸው በኋላ። ከዚህ ውጭ ግን አይጠበቅብኝም፣ ስለ እኔ ማስረዳት አይጠበቅብኝም አልኩት። በቃ ማወቅ የፈለገውን ነገር ዝም ብሎ በቃ እኔ ማን ለማወቅ ብቻ አይደለም፣ ሊጣላም ነው የፈለገው፣ ጸብ ሊፈጥርም ነው የፈለገው። እና ድርቅ ስልበት እሺ በቃ ይቅርታ ምናምን አለ። ቁጭ በል አልኩት እና የወሎት ማዘር እናቱን ሳይሆን ሌላ እናት ናቸው። የእርስዎ ልጅ ለምሳሌ ቅድም እንደነገሩኝ ከረምቦላ ቤት አይጠፋም፣ ጫት ይቅማል፣ እዛም እዛም ይሄዳል ምናምን ብዬ እሳቸው ልጅ አስመስዬ እሱን በጎን ያው ራሱንም ነው የምናገረውና ይሄ ነው አይደል? እርስዎ ታዲያ ለልጆት ለዚህ ቤት እዚህ ቤት ውስጥ ለነበረው ጨሌ አልተለማመኑም አልኳቸው። ተለማምኛለሁ። ስለዚህ ይሄ ልጅ አሁን ታዲያ ከዛ ነገር እንዴት ይውጣ? አሁን የእናቶች መዳን የእናቶች ከዚህ ባዕድ አምልኮ መውጣት ልጆችን የሚያድን መሆንና አለመሆኑን በእናንተ ማየት ትችላላችሁ በራሳችሁ። በዚህ እንኳን እዩት። ይኸውን ጸበል ስረጨት እንኳን ጮሁ አይደለም አልኳቸው። አዎ። ይሄ ታዲያ የጮኸው ማን ነው? አዳልሞቴ፣ ጠቋር፣ ወሰንጋላ ብሎ እርሶ የሚያመልኩት አይደለም እንዴ የጮኸው አልኳቸው። አዎ ልጄ አሉ። በጣም የጮሁትን ሴትዮ ነው እንደዚህ እንትን ያልኳቸው። እና በእርግጥ እኔ አይደለሁም መንፈሱን ያስጮህኩት፣ ጸበል ስለረጨኋቸው ብቻ አይደለም። የዛሬ 10 ዓመት እኚህ ሴትዮ ጸበል ለጸበል ይዞሩ ነበረ። ያኔ ተይዞ የተደበቀ መንፈስ አለ። ተይዟል ስላችሁ ታስሯል አይደለም፣ ተጋልጦ ነበረ። በኋላ ግን በማግስቱ አልሄድም አሉ ሴትዮዋ። አልሄድም አልሄድም ኧረ ብለው ቀፏቸው ቀሩ። በዛ ሰዓት የሸፈተ መንፈስ ነው አሁን የተያዘው። ስለዚህ እኔ አይደለሁም ማለት ነው ያጋለጥኩት። እዛ ጸበል ቦታ ላይ ሊቀ መላእክት ቅዱስ ሩፋኤል የሰራው ስራ ነው ማለት ነው። እና በል ልጄንም እንግዲህ ጸበል ትረጭልኛለህ አሉኝ። አይ እኔ እናት እንደሱ አይደለም። መጀመሪያ እርሶ ከተቀየሩ ልጆት ይቀየራል። የእናቶች መንፈስ ነው ልጆችን ጫትቃሚ፣ አጫሽ፣ ዘራቸው በከንቱ እንዲያፈሱ፣ ዘሙተኛ እንዲሆኑ፣ በቃ ብዙ ቦታ እንዲዞሩ የሚያደርጋቸው የእናቶቻቸው መንፈስ ነው ብዬ እየተናገርኩኝ እማዬ ምንድን ነው የሚያወራው ምናምን ብሎ ይጠይቃቸዋል። ዝም ብለህ አዳምጥ፣ ቤት ውስጥ ያለው ነገር ነው እኮ የሚነግርህ። እና አንቺ ጨሌ ነበረሽ እንዲህ አለ። አሃ የሰፈሩ አድባር ማን ነውና ነው እኔ አይደለሁ እንዲህ አሉት። አድባር አለ፣ ደነገጠ። አዎ የሰፈሩ አድባር ነኝ እኮ ነኝ፣ ይሄን አታውቅም እንዲህ አሉት። ምንድን ነው አድባር አለ። ለማንኛውም አሁን አትረብሸን፣ አንድ ጊዜ ልጨርስና ከዛ ወደ አንተ ማወቅ ትፈልጋለህ? አዎ ዝም በል አልኩት። ሶስቱንም እናቶች ስነግራቸው ጭንቅላቱን አመመው፣ ማለት መቆጣጠር አቃተው። በቃ እነሱን ቀስ ብለህ ትመክራቸዋለህ፣ እኔን አናግረኝ አለኝ። ምንድን ነው የምትፈልገው አልኩት። እና እኔ ማወቅ የምፈልገው ዱርዬ የሚሆንኩት ወድጄ አይደለም፣ አንተ እንደምትናገረው ከሆነ አልፈልገውም ይሄንን life። ብዙ ጊዜ እግዚአብሔርን እፈልገዋለሁ፣ እቀናለሁ፣ ዩኒፎርም በለበሱ ሰንበት ተማሪዎች እቀናለሁ፣ ማገልገል እፈልጋለሁ። ግን ጭራሽ እግሬ ወደዛ አይሰነዝርም። በልቤ ብቻ ነው ቤቱን የማስበው እንጂ እግሬ ወደዛ እንኳን አይሄድም አለ። Okay፣ ስለዚህ አንተ የተጠቃኸው በእናትህ መንፈስ ነው። ይሄንን እናትህም ተናግረዋል። ቤት ውስጥ ይካድማሉ፣ ቡና ያፈላሉ፣ ጨሌ ይለማመናሉ። ይሄን ታውቃለህ አልኩት። አላውቅም አለኝ። ይሄ የተቃጠለው የምታየው ጨሌ እናትህ ያመልኩት የነበረ ጨሌ ነው። ናና ልጄን ምከርልኝ ብለው ጠርተውኝ ልጆት የተበላሸው በእርሶ ምክንያት ነው ስላቸው፣ አንተ አሁን ከጨረስን በኋላ ስለመጣህ ነው። ጸበል ስረጫቸው እናትህ ጮኸዋል፣ ጨሌውን ሳቃጥለው ጮኸዋል፣ ንብረቴ ንብረቴ ወየው ንብረቴ እያለ ጮኸ አልኩት። ማን ያለው? እናትህ ውስጥ ያለው መንፈስ። እናቴ ላይ ሰይጣን አለ አለ። አንዴ ዋና distributor ወይም አከፋፋይ give outer ነበሩ። ስለዚህ እናትህን አሁን ጸበል ረጭቼ ታያለህ አልኩትና ጸበል ስረጫቸው ተነሱ። ተንደርድሮ መጥተው አንገቱን አነቁት፣ ልጃቸውን አንገቱን አነቁት። እና እማዬ ምን ሆነሽ ነው? እናት አይደሉም ጎረምሳ ከሆንክ እጅን አስለቅቅ እንደዚህ አድርገህ አስለቅቅ፣ አለበለዚያ ሲጣርጎ እንዳይገል መንፈሱ። አሁን የሰይጣን ጉልበት እንድታየው ነው አልኩት። ዝም እኔ አልገላግልህም አልኩት። ምክንያቱም አጉል ቃንትን ነኝ ወጠምሻ ነኝ ምናምን ብሎ የሚያስብ ሰው ነው። ራሱን ትንሽ የሆነ ጥሩ ያልሆነ ቦታ ላይ ያስቀመጠ ሰው ነበር በወቅቱ ማለት ነው። እንደ ዛሬው ትህትና አይደለም። ከዛ እንደዚህ ብሎ ገብቶ እናቱን እጇቸውን ፍልቅቅ አደረገና ማየ ቁጭ በይ አለና ቁጭ አደረጋቸው። በጣም ኃይለኛ ነበሩ። ማለት ሊቋቋማቸው ራሱ አልቻለም ነበር መጀመሪያ። ምን ሆነሽ ነው አለ። እኛ አሳድገን አሳድገን አሁን ልታመልጠን ነው ምናምን ብለው ጮሁ። ሴትየዋ ወይላቸው ያለው መንፈስ ማለት ነው። ማን አንቺና ማን ሆናችሁ ያሳደጋችሁኝ ይላል። አሁንም እናቱ እንደሚያወሩ ነው የሚያስበው። ምንም አይነት መረጃ የለውም። ምንም። ወንድሜ እናት አይደለች የምታወራህ፣ የሚያወራህ ሰይጣን ነው አልኩት። እንዴ ምን ማለት ነው አለኝ። ይኸው እኛ እያለ እያወራህ ነው። እናንተ ማን ናችሁ አልኩት። አዳልሞቴ፣ ጠቋር፣ ወሰንጋላ ሶስቱም አለ። እናትየዋ በእናታቸው አማራ ናቸው እና ራሄሎ፣ ታየ ከራማ፣ የደብተራ መንፈስ፣ የመፍትሄ ስራ ስራ አለሁኝ፣ መስተፋቅር አለሁኝ ምናምን ብሎ በዛ በኩል ያለውን ደግሞ ዘረዘረ። እንደገና ደግሞ በዚህ በኩል ያለውን ደግሞ የጠቋር፣ አዳልሞቴ፣ ወሰንገላ፣ ኦፋ ብኮ፣ ፈደመና ደግሞ ወዴት እንደሆነ ታውቃላችሁ፣ ወደ ኦሮሚያ ክልል ነውና ይሄን ሁሉ ሁለቱ ባልና ሚስት ብሔራቸው በተወሰነ መልኩ 70% ተቀራራቢ ቢሆንም በእናትና በአባታቸው ግን ብሔራቸው አማራና ትግሬ አማራና ኦሮሞ ናቸው። እና ይኸውልህ አሁን የሚጠራልህ መንፈስ በእናትህ እናት በአማራ ክልል ያገኛቸው፣ እንደገና ደግሞ በዚህ በኩል ደግሞ በባለቤትህ በኩል በባለቤታቸው በኩል በአባትህ በኩል የመጣው መንፈስ ነው የሚናገረው። በዛ በኩል ያለው መንፈስ የሚናገረው ብዬ ቁጭ አድርጌ በስርዓቱ እናቱ ላይ ያለው መንፈስ እንዲያስተውል ነው ያልኩት። እና አሁን የምታወራው እናቴ አይደለችም አለኝ። እናትህ መሆን አለመሆናቸውን ለማወቅ ሂድ እስቲ ጉንጫቸውን ሳም አልኩት። አይ ፈራ። ሂድ እስቲ አሁን ጉንጫቸውን ሳም፣ ቡና ቀስ ያቅርብላቸው፣ ቡና እውቀት እስቲ አሁን እስቲ ላቀራርብልሽ በላት እስቲ። እንዴ ምን ችግር አለ ቡና የምታፈልኩ አንተም ትጠጣለህ አለኝ። አይ እኔ አልጠጣም አልኩት። ከዛ ቡና ዕቃ ሲያቀራርብ በካልቾ መታውና ከዚህ በኋላማ ምን ያደርግልናል፣ ተያዝን፣ ተነቃብን እኮ ብሎ ጮኸ። በቃ ይሄ ነው የሚፈለገው። እናቴ ቡና ልትተው፣ ኧረ ይገርማል ይላል። እናትህ አይደለችም ጠቋር ነው። በቃ ተነቅቶበታል። ይሄንን ሲያደርግ የነበረው ጠቋር ነው። እናትህ ላይ ሆኖ ምን ስራ ሲሰራ እንደነበረ ራሳቸው ይተርኩልሃል። የሰፈሩ አድባር ነበሩ። የሰፈሩ ተፈሪ፣ ተለማኝ፣ ተሸምጋይ ነበሩ። ሽምግልና እሳቸው ነበር የሚጠሩት እና የእናቱን ክብር ምንም እንኳን በተወሰነ መልኩ ቢያቅም ከመንፈሱ አንጻር እንደሆነ ግን አልተረዳም። ያቺ ቀን ለእሱ የተባረከች ቀን ነበረች። ፍልሰታ ጾም ከመግባቱ በፊት ነበር ይሄ ነገር የሆነው። ከቤት ከዛን ቀን ጀምሮ አልወጣም። Still እስካሁን ድረስ ማለት ነው። ከቤት አልወጣም። ከወጣ የሚሞት መኪና የሚገጨው የሚገለው ነው የሚመስለው የነበረው መጀመሪያ። ግን ዝም ብሎ በልቡ እያሰበው ቴሌቪዥን ከፍቶ ገጠመኝ እያዳመጠ እየሰገደ እየጸለየ ከእናቱ ጋር እየተጋ እስካሁኗ ሰዓት ድረስ ሰባት አጋንንት ነው የተቆጣጠረው ራሱ ላይ፣ እናቱ ላይ አይደለም፣ ራሱ ላይ ሰባት አጋንንት ተያዘ። ማንም እኔም ናውጣ ናግባ ሳልለው ማናንተስ ብዬ ጸበል ሳረጨው ምንም ሳልለው ሰባት አጋንንት ራሱ በራሱ ያዘ። ኡኡ እያለ እየጮኸ እናታችን እመቤታችን ቅድስት ድንግል ማርያም ከፍልሰታ በረከት ረድኤት ያካፈለችው ለዚህ ልጅ ነው። በዚህ ዓመት በጣም እድለኛ ነው። እህቱም መጣች። እህት ስላችሁ አብራ ያደገች እህት አይደለችም። ጎረቤት ነግሯት እናትሽ እንደዚህ ሆነዋል፣ መምህር ተስፋ የሚባል እናንተ ቤት መጥቶ እንደዚህ እንደዚህ ሆነዋል፣ ወንድምሽ እየጮኸ ነው፣ መተሽ ምግብ ስሪላቸው፣ ቤት ውስጥ የሚንከባከባቸውም የለም፣ እንደው እየተርመጠመጡ እኛ እየመጣን እያገዝናቸው ነው ብሎ እህቱ ጋር ደወሉላት እና እህቱ ከእሱ ጋር ተጣልታ ነበር ከቤት የወጣችው። ገንዘቧን እየሰረቀ ለሱሱ ለጫቱ ለምኑ ምኑ ቦርሷን ባዶ አደረገባት። ከአረብ ሀገር እንደመጣች ሞባይሏን ነው የሰረቀባት እና አሁን ተከራይታ ወጥታ ብቻዋን ነበር የምትኖረው። ተመልሳ መጣች። በሯን ዘግታ መጣችና የምሰማው ነገር እውነት ነው አለች። አዎ መምህር ተስፋ የሚባለው እኔ አረብ ሀገር ሆኜ ሲያወሩ ሰማ ነበረ። እኔ ግን የዛን ሰዓት ፍንዳታ ነበርኩኝ። እዚህ ከመጣሁኝ በኋላ ደግሞ ጭራሽ ረሳሁት። ግን እዛ ሆኜ ብዙ የአረብ ሀገር እህቶች በቴሌግራም group እየገቡ ይጸልያሉ፣ በጣም ትምህርቱን ይከታተላሉ። እና እንደዚህ አልመሰለኝም ነበር። እስቲ ለማንኛውም አብረን እናዳምጥ ብላ ትምህርቱን ማዳመጥ ጀምራ የእሷም ተረክ ብሎ ጮኸ። ያ ዱርዬ የነበረው ልጅ ደፋርና የዋህ ሆኖ የሩፋኤል ጸበል ይዞ እየመጣ ጧት ጧት እየጠጣ ሻታ ያደርጋል፣ እየጠጣ ያስወጣል። እዛ ግቢያቸው ውስጥ ሆኖ እንደዛ እያደረገ ነው ራሱን ሲያድን የነበረው የጫቱን መንፈስ። በነገራችን ላይ በጣም በጣም የሚያስጠላ የሚያስጠላ ነገር ነው ከውስጡ የወጣው። እግዚአብሔር ገላገለ። ጫት የምትቅሙ ሰዎች እስቲ ለአንድ ለ15 ቀን ያክል ጫት አቆሙና ሲጋራ ማቆሙና ጸበል በደንብ እየጠጣችሁ አስወጡት እስቲ። ያንን toxic ይዞላችሁ ነው የሚወጣው። በቃ ሰውነታችሁን እንደ አዲስ ነው የሚያድሰው። በጣም በጣም የሚገርማችሁ በጣም ትልቅ ነገር ነው ይሄ። እኔ ብዙ ቦታ ላይ ያየሁት ነገር ነውና ከሆዱ ያልወጣ ያልወጣ ነገር የለም። ይሄ ነው ብዬ መግለጽ የማልችለው የሚጎዳ የሚጎዳ ከባድ ከባድ ነገር እና ይሄ ሁሉ ሲሆን እህትም አብራ ነበረች። የእሷ መንፈስ ጮኸ። የእሷ ደግሞ የዝሙት መንፈስ ነው ግለ ወሲብ የሚያስፈጽማት ከዘበኛም ከቤቱ ባለቤትም ካገኘችው ሰው ጋርም ከምንም ጋርም ዝም ብላ በቃ መጋደም ነው የነበረው በፊትም ጀምሮ። አረብ ሀገርም ሄዳ ግለ ወሲብ ነው በቃ ብቻ በአጠቃላይ በዝሙት ነው የጣላት ልጅቷን። ያ ሁሉ ቀረ። እናታችን እመቤታችን ቅድስት ድንግል ማርያም በዚህ ጾመ ፍልሰታ ይህን ቤተሰብ ባረከች። አሁን የዛሬ 3 ዓመት ጸሎትና ጾም ስግደት የጀመሩ ነው የሚመስሉት ሲሰግዱ ስታዩቸው። አሁን እንደዛ ዱርዬ የነበረው ልጅ ገና በ3 ሳምንት በ2 ሳምንት ውስጥ የራሱን መንፈስ ተቆጣጥሮ እህቱን ጸበል እየረጨ እህቱንም እያስጮኸ ቤት ውስጥ እናቱን ሶስቱም እየተጯጯሁ እየሰገዱ ፍልሰታ ስታልቅ እንሸኛሃለን ተዘጋጅ ወይም ደግሞ አርፈ ተቀመጥ ተብሎ ተቀምጧል። አድፍጦ ቤቱን ሲያምስ የነበረ ረጅም ዓመት ሲመለክ የነበረ ይሄ የሚገርም ከራማ ነው ስለት ሰሚ ነው ሲባል የነበረው ጠቋር ተዋርዶ እያለ ቤት ውስጥ እየተንገፈገፈ ነው ያለው። የታዋቂ ሰባኪያንን አሉ የሚባሉ አራት አይና የሚባሉ ትልልቅ መምህራንን ትምህርት አዳማጭ ናቸው። እዛ ግቢ ውስጥ እያንዳንዳቸው እዛ ሁሉም ያዳምጣሉ። የኛ ተቃዋሚ ናቸው። አዳማጭና አልማጭ ታውቃላችሁ? የሚያለምጥና የሚያዳምጥ ሁለቱንም ማለት ነው። በዚህኛው በኩል የኛን ትምህርት ላይ ያለምጣል፣ በዛ በኩል ያን ትምህርት ያዳምጣል። ጠብ ያለ ነገር የለም። የኛ ትምህርት ጥቅም አለው ማለት አይደለም፣ ወይ ያ ትምህርት ጥቅም የለው ማለት አይደለም። ግን ጠላታችሁ ላይ ካልሰለጠናችሁበትና ካላወቃችሁበት ዝም ብሎ ቃሉን ብቻ ሰምቶ ወንጌሉን ብቻ ሰምቶ የሚደንቅ ትምህርት ነው፣ በቃ የሚገርም ነው፣ ይሄ በቃ የመንፈስ የውስጣችን ፈውስ ነው ብላችሁ አስባችሁ የሚገራርም አንደበተ ርቱዕ የሆኑ መምህራኖች ትምህርት ካዳመጣችሁ በኋላ ወፉ መጥቶ ይወስደዋል። ክርስቶስ የተናገረው ይሄን ነው። ገበሬው ዘርን ዘራ፣ አንዱ በጭንጫ ላይ ወደቀ፣ ስር ሰደደ ግን አልቻለም። ጭንጫ ላይ ማለት ድንጋይ ላይ ማለት ነው። አንዱ ደግሞ ሾክ መካከል ወደቀ፣ በቀለ ግን ሾኩ ያዘው ይላል። አንደኛው ደግሞ መንገድ ዳር ወደቀ። ከዛም ምን አለ? ወፎች መጥተው ለቀሙት። ወፍ የተባለው አጋንንት ነው። መንገድ ዳር ወደቀ ነው የሚለው። ስለዚህ ዳርዳሩን የሚሄድ ሰው ብዙ ጊዜ ዳርዳሩን የሚሄድበት ምክንያት ካላወቀው ይለቀማል። በመንገዳችን በትራካችን ነው መሄድ ያለብን። በመንገድ ዳር፣ በመንገድ ላይ፣ በመንገድ ዳር ወደቀ፣ በሚረገጥበት ቦታ እና ትምህርት መስማቱ በራሱ ብቻውን ጥቅም የለውም። በልቦናችን አሳድርልን ካልን በኋላ በልቦናችን እንዲያድር የአምልኮ ሕይወት ያስፈልጋል። የስግደት ሕይወት ያስፈልጋል። የቤት ውስጥ ተግባራዊ ክርስትና ያስፈልጋል። ተግባራዊ ክርስትናን ለማግኘት ደግሞ ሁለት መንገዶች አሉ። አንደኛ ቁርጠኝነት፣ በቃ መነሳት። ሁለተኛ ነገር ደግሞ ጠላትን ማወቅ ያስፈልጋል። ለምን ወረት የሚያደርግ መንፈስ አለ። ከጀመርን በኋላ አንድ ሳምንት ሁለት ሳምንት ትጉ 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 እንልና ከዛ የሆነ ስልችት ይላል፣ ይታክታችኋል፣ ወረተኛ ያደርጋችኋል። ወረት ማለት ጀምሮ ማቋረጥ ወይም ደግሞ እስከ ጥግ ድረስ አለመሄድ ማለት ነው። ስለዚህ እውቀት ያስፈልጋል። ማን ነው ጠላቴ? ሰው ነው? አይደለም። አጋንንት ነው? አዎ። የራሴስ ነፃ ፈቃዴ ነው? አዎ። ጠላቴ እግዚአብሔር ታዲያ ለምን ነፃ ፈቃድን ሰጠን? ነፃ ፈቃድ ባይሰጠን ኖሮ ደግሞ መልሰን ተሳዳቢዎች ነበር የምንሆነው። በባርነት ገዛን፣ ጨቆነን እንል ነበር። ስለዚህ ነፃ ፈቃዳችን በራሱ መጥፎ ባይሆንም ልጓም ስላላበጀንለት ግን ጥፋተኞች ነን። ስለዚህ የራሳችን ጠላት ራሳችን የምንሆንበት ጊዜ አለ ማለት ነው። የጾም ልጓም፣ የስግደት ልጓም፣ የጸሎት ልጓም፣ የትህትና በመጠን የመኖር፣ ቆጠብ ማለት፣ መረን አለመሆን፣ የዚህ ልጓም ካላችሁ ነፃ ፈቃዳችሁን ትቆጣጠሩታላችሁ ማለት ነው። እና ይሄ ልጅ በዚች 3 ሳምንት ውስጥ ይሄን ስራ ሰርቷል። መጨረሻ ላይ ከትናንትና ወዲያ በህልሙ ያየው በጣም የሚገርም ነገር ነው። ሰማይ ወርዶ ዝቅ ብሎ በትልልቅ ፎቆች አናት ላይ ቀርቦ ነው ያየው። በነገራችን ላይ ይሄኔ ራሴ ትናንትና አይቻለሁ። በጣም ነው የገረመኝ። እንዲያውም ጠዋት ተነስቼ ለባለቤቴ ነው የነገርኳት። ኧረ ሰማይ በጣም ዝቅ ብሎ ቀርቦ አየሁኝ አልኳት። ምንድን ነው ታዲያ አለችኝ። ጊዜ የእግዚአብሔር ፍርድ ቀርቧል ማለት ነው። ወይ ሊፈርድልን ነው ወይ ሊፈርድብን ነው ወይ ደግሞ የሆነ የሚመጣብን ነገር አለ። ሰማይ ከቀረበ ጉሙ ወይም ደግሞ ደመናው ከጠቆረ ዝናብ ያዘለ ደመና ከታየ መከራ ነው ማለት ነው። የሆነ የሚመጣብን ነገር አለ። ባለፈው ሳምንትም ተናግሬያለሁ። ፖለቲካ ውስጥ እንዳትገቡ፣ ከፊት ለፊታችን ያለው 2 ወርና 1 ወር እስከ መስከረም ድረስ ወይም ከመስከረም በኋላም ያለው የተወሰኑት ቀናቶች አንዳንድ ችግሮች ሊኖሩ ይችላሉ ብዬ ተናግሬያለሁ። እና ደስ ያላለኝ ነገር አለ። አንዳንድ ነገር ስመለከተው ይሄ ልጅ እንደዛ ነው ያየው። ሰማይ ቅርብ ብሎ በጣም ብዙ ሰዎች ናቸው በነገራችን ላይ ይሄንን ህልም እያዩ ያሉት። አሁን በ comment ላይ ራሱ አንዷ ልጅ አይቻለሁ ተናግራ፣ መምህር ደመናው ቀርቦ አየሁኝ ብላኛለች። እኔም ተገርሜ እኔም ራሴ አየሁት ይሄንን። ከስንት ወር በኋላ ነው ይሄን ያየሁት? ከ2 ወር ከ3 ወር በኋላ እኔም አየሁት። እና ልጁ ይሄንን ሲመለከት ፍርድ ቀርቧል ማለት ነው። ግን የሌላ ሰው የአገር ፍርድ ላይሆን ይችላል። እናንተ ግቢ ውስጥ አይደል ሰማይ ቀርቦ ያየኸው አልኩት። አዎ። ስለዚህ የእናንተ ቤት ውስጥ እግዚአብሔር ሊፈርድላችሁ ነው ማለት ነው። ወይ ደግሞ የሆነ ትንሽ የመጣች የሆነች መከራም ልትኖር ትችላለች፣ ተቋቋመው አልኩት። እና ይሄንን ባየ ወደ ትናንትና ንጋታ ነበር ያየው። ትናንትናን ውሎ ማታ አካባቢ ላይ ወደ 10 ሰዓት አካባቢ ላይ ቀበሌ ነው ምናምን ተጠሩ። አንዳንድ ጉዳዮች አሉ፣ በቤት ጉዳይ ከቤት ጋር በተገናኘ ያልተሟሉ ነገሮች አሉና ቤቱ ሊወረስ የሚችልበት ሁኔታ ላይ ስለሆነ ያላችሁት አንዳንድ ነገሮችን ጉዳዮችን አስፈጽሙ፣ አስመስክሩ። አንተም ልጅ መሆንህን እሳቸውም የሟች ቤተሰብ ሚስት መሆናቸውን የሚያሳይ መረጃ document ምናምን ይሄንን አስተካክሉ ምናምን ተብለው አስደነገጧቸው። እና ለእናንተ ብቻ የመጣ የቀረበ ደመና ነው ብያልኩት ገረመው። ግቢያቸው ውስጥ ነው ይሄን ነገር ያየው ማለት ነው በህልሙ። ዛሬ ጠዋት ደግሞ እኔ ገጠመኙ ዛሬ እንደማቀርበው ያውቃል። እና ዛሬ ጠዋት ደግሞ በህልሙ ምን አየ? በጣም ብዙ አይጦች ከቤታችን ወጥተው ወደ የጎረቤቶቻችን ሲገቡ አየሁኝ አለ። ይሄ ጉዳይ ለአንተ ብቻ አይደለም፣ ለእናንተ ቤት ብቻ አይደለም፣ ለግቢያችሁም የሚተርፍ ነው የሚሆነው። ለእናንተ ለቤተሰብ በሙሉ ነው የሚተርፈው። ግን አይጡ የመጣው ከእናንተ ቤት ነው አይደል? አዎ። ስለዚህ እናንተ ቤት እናቴ ያመልኩ ነበረ፣ ከራሞን ያመልኩ ነበረ። ወደ ሁሉም ቤት መንፈስ ገብቷል፣ ወደ ጎረቤቶቻችሁ በሙሉ። ስለዚህ ወይ ግቢው ሰፈሩ ተነሺ ነው የሚሆነው፣ በልማት ተነሺ ነው የሚሆነው። ስለ ጊዜ ኧረ ወይኔ ተብለን ነበረ ረስተነው ነው አለኝ። እና አንዳንድ ጊዜ በጣም ቅርብ የሆኑ የመንግስት ሰዎች እናንተ ግቢ በህልም ሲመጡ ካያችሁ፣ ባለስልጣናት፣ ፕሬዝዳንቶች፣ ጠቅላይ ሚኒስቴሮች ምናምን መጥተው እናንተ ቤት ውስጥ እናንተ ግቢ ምናምን ሲመጡ ካያችሁ ከመንግስት ጋር በተገናኘ አንድ የሆነ የምትነካኩት ጉዳይ አለ። ወይ ከቤታችሁ ጋር በተገናኘ ወይ ከሆነ መታሰር ከሆነ ህግ ጉዳይ ጋር በተገናኘ ተጠያቂ የምትሆኑበት ወይም ደግሞ ጠያቂ የምትሆኑበት ወይም የሆነ ንትርክ ውስጥ የምትገቡበት ጉዳይ አለ ማለት ነው። በተለይ መጥቶ ከበላ ከጠጣ ከቤታችሁ ዕቃ ይዞ ከሄደ ጥሩ አይደለም ማለት ነው እና ኪሳራ ነው ይሄ። ስለዚህ ይሄ ልጅ አሁን ፈተና ውስጥ ነው ያለነው። እግዚአብሔር እንግዲህ ልክ መስገድ፣ መጸለይ፣ መትጋት ስንጀምር ይሄን ይሄንን እያየን ያለ ነው። እግዚአብሔር ከዱርዬነት በ2 ሳምንት ውስጥ በ3 ሳምንት ውስጥ ስላወጣኝ አመስግኑልኝ። እናቴ እመቤቴ ቅድስት ድንግል ማርያም በጣም ነው የምወዳት። ዱርዬ ሆኜ እያለሁኝ አለ የታቦት ምንጣፍ ተሸክሜ ሳጓጉዙዬ ማታ ወደኩኝ። ሰውነቴ በሙሉ እከክ በከክ ተመታሁኝ። ይሄ እንዳለ ሰውነቴ ቁስል በቁስል ሆንኩኝ አለ። እና ምንድነው ምን ሆነህ ነው እያሉኝ ከበውኝ አንዷ ምንጣፍ ላይ እንደዚህ ምንጣፉ የሚጠርጉ የሉም ሴቶች በባዶ እግራቸው ሆኖ ቀዩ ምንጣፍ የታቦት የሚያልፍበትን ምንጣፍ በመጥረጊያ የሚጠርጉ አሉ አይደል? አንዷ መጣችና ንጹህ ሳትሆን ነው አይደል በታቦቱ አጠገብ ምንጣፍ እየተሸከምኩ የምታልፈው የነበረው፣ ንስሐ ግባ፣ ንጹህ ሳትሆን አውቃለሁ አለችው። ከዛ ራሱን ያዘ በቃ ይሄ ልጅ። እና ይሄን አስታውሳለሁ፣ እግዚአብሔር ቅርቤ ነው፣ እግዚአብሔር ቅርቤ ነው። ይሄ ምልክት ያሳየኝ እግዚአብሔር ስለሚወደኝ ነው። ታቦት አገለገልኩ ብዬ በዝሙት በወደኩበት ማታ በታቦት አጠገብ እየተሽከረከርኩኝ ምንጣፍ ሲሸከም ሲሄድ ነበረ። ምንም እንኳን ለበረከት ቢቆጠርልኝም አለ ሰውነቴ ግን በሙሉ እንዳለ ተመታዋል በቁስል። ቁጣ ነው ይሄ፣ እግዚአብሔር ቁጣ ነው፣ ስለሚወደኝ ያደረገው ነገር ነው። እና እባካችሁን ታቦት የምታገለግሉ ወንዶች፣ ታቦት የምታገለግሉ ሴቶች ጥምቀት በሚሆንበት ሰዓትም ክብረ በዓልን በሚሆንበት ንግስ በሚሆንበትም ጊዜም ታቦት ባጠገባችሁ ስለሚያልፍ ገላችሁን በመታጠብ ንስሐ በመግባት በዛ ሳምንት ራሳችሁን ብታከብሩ ጥሩ ነው። ዘላቂ እንኳን ባይሆን በዛ ሳምንት እንኳን እንደዚህ ንጹህ ብትሆኑ መልካም ነው የሚል መልእክት አስተላልፏል ይሄ ልጅ። በዚህ አጋጣሚ ትዝ ብሎት ነው የተናገረው ይሄ እንጂ በጣም ረጅም ሰዓት interview ባረገው ያሳለፈውን ነገር በጣም የሚገርም ነገር ነው። ሁለቱ ልንገራችሁ። አንደኛ የትምህርት ቤት የ high school ተማሪ የ elementary ልጅ ነበረች ልጅቷ። ከስምንተኛ ክፍል ሚኒስትሪ ደርሷት ወደ high school ገባች። እሷን በአራዳ ቋንቋ ጠብሶ ነው የሚባለው አይደለም፣ ተዋውቆ ይሸኛት ነበር፣ ይመላለሱ ነበርና ከቤት ስትወጣ ዩኒፎርም ለብሳ ትወጣለች። መንገድ ላይ ስንደርስ ዩኒፎርሟን ታወላልቅና በፌስታል አድርጋ አብረን ሄደን እንዘሙት ነበረ፣ እንደፈለግን እንወጣ ነበር ምናምን አለ እና ከዓይኗ ላይ ግን ኩል አይጠፋም አለ። አሁን አንተ ስለ ኩል ስታስተምር ነው የገባኝ አለ። ኩል ትኳላለች። ለምን ነው የምትኳየው? አይ እናቴ ከዓይንሽ ይሄ ኩል እንዳይጠፋ ብላኛለች። ለምን የምትፈልጊውን ነገር በሙሉ ታገኝበታለሽ ብላኛለች ብላ ልጅቷ በየዋህነት ነግረዋለች። ከዛ አሁን ይሄ ልጅ ይሄን ትምህርት ከሰማ በኋላ ተንደርድሮ ሄዶ ልጅቷን ቡዳ አለብሽ፣ ቡዳ አለብሽ፣ አንቺ እናትሽ ቡዳ አለባቸው፣ አንቺ ቡዳ አለብሽ ብሎ ተናገራት። ልክ አይደለም። በእርግጥ አባባሉ በ system በዘዴ ነበር መንገር የነበረበት። ምን እያልክ ነው? እንደዚህ አይባልም። አንተ ዝም በል እናቴ እንዳሰማህ አለችው። ታውቃለች፣ የምታውቀው ነገር አላት። እና ያን ጊዜ ራሱ ከአንቺ ጋር እንደዚህ ስንሆን የነበረው በዝሙት የጣልሽኝ በቡዳ መንፈስሽ ነው፣ በልተሽኛል። እኔ ጸበል ሄጄ እጠመቃለሁ፣ ግን አንቺን ጸበል ንስሐ ግቢ፣ የቡዳ መንፈስ አለባችሁ እናንተ ቤት፣ ይሄን ትምህርት አዳምጪ ብሎ flash ወረወረላትና ወደ ቤቱ መጣ። ይሄን አረኩኝ በዚህ ሳምንት አለኝ። አንድ በሉ ይቺ ልጅ high school ም እያለች እስከ 10ኛ ክፍል ድረስ አብሯት ይሸኛት፣ አብሯት ትምህርት ቤት በሚሄድ ሰበብ ምናምን በቃ በዝሙት ይወድቃሉ። በየመናፈሻው፣ በየጠጋጠጉ፣ ማታ ማታ በየወንዛ ወንዙ በየምኑ በቃ መለከፍ ነው መለከፍ ነው። እንደገና ደግሞ ሌላ ደግሞ ገጠመኝ ደግሞ ምንድነው፣ የሆነ ሰው ቤት ለመስረቅ ይገባሉ። ሱሳቸውን ለማብረድ ብለው ሌሊት ጫት ምናምን ምናምን ፈልገው በቃ ዛሬ ሌሊት የምንሰራው የምንሰርቀው ስርቆትና የምንሰራው ስራ እስከ ሳምንት ድረስ በጫት ዘጭ የምንልበት ነው ምናምን ብለው ተነጋግረው ሌሊት ሊሰርቁ ይገባሉ። በአጥር ዘለው እና ሁሉም ተኝተዋል። እና በጓሮ በኩል በበር በኩል እንደዚህ አጮልቆ ሲመለከት አንድ ሴትዮ ቡና አፍልተው እንዲህ እያሉ እያሉ ያጓራሉ። እንግዲህ የቤቱ ባለቤት ናቸው ማለት ነው። በወቅቱ እሱ የሚያውቀው ያንን ነው። አሁንም ድረስ የተረዳው የቤቱ ባለቤት ነው የሚሆኑት ሴትዮዋ። እና ኑ ብሎ ጠራቸውና መስረቃቸውን ትተው ሴትዮዋን ይመለከታሉ። እና ያጓራሉ፣ ይጮሃሉ፣ ይጮሃሉ። አስገባልኝ፣ የኔው ናቸው፣ አትንካብኝ፣ አታሳይብኝ ምናምን ይላሉ አሉ። ከዛ ምንድን ነው ማን ስለ ምንድን ነው የሚያወሩት? ከዛ በኋላ ሂዱ፣ ታይታችኋል፣ ሂዱ፣ ሴትዮዋ እንዳታያችሁ እኛ አይተናችኋል አለናል። እንዲህ ተነስተን ሮጠን በአጥር በኩል እንዴት አድርገን ዘለን እንደወጣን አሉ። ከዛ ለቤተሰብ ለሰፈር ሰው መተን ተናገርን። በሉ ሴትዮዋ ጋር ሄዳችሁ ቀን ቀን ሄዳችሁ ይቅርታ አድርጊልን በሏት፣ እግሯ ስር ወድቃችሁ፣ አለበለዚያ ከባድ ነው ተብሎ ተነግሯቸው ሄደው በንብርክክ ነው ከግቢ ጀምሮ እስከ ቤት ድረስ ገብተው ለዛሩ ለጠቋሩ ሰንደል ይዛችሁ ግቡ ተብሎ ሰንደል ገብሮ የመጡት። ይሄ በህይወቱ ያጋጠመው ያየውን ነገር ነው። ሌሊት ቡና ሲያፈሉ ሲካድሙ አይቷቸው ሴትዮዋ ማለት ነው። እሳቸውም ጋር ሄዶ አሁን ይህን ትምህርት ካዳመጠ በኋላ እሳቸውም ጋር ሄዶ ንስሐ ግቡ አላቸው። እግዚአብሔር አንዳንድ ቀን ቶሎ የሚመልሳቸው ወጣቶች የዋህን የሆነና የእነሱን አፍና ልብ ይጠቀምበታል። እግዚአብሔር ጥበበኛ ነው። የሚያደርገውን ነገር በሙሉ ያውቃል። ምን ለማድረግ እንዳሰበም ያውቃል እግዚአብሔር፣ እኛንን የማናውቀው። ስለዚህ ንስሐ ግቡ ብሎ ሊመሰክር የሚችል ንጹሕ ልብ ያለው ወጣት መልሶ ሰዎችን ንስሐ ግቡ ማለትን ይችልበታል። አይታችኋል። ከትናንትና ወዲያ ሰሞኑን በአዲስ አዲስ ጉዳይ በሚል የዩቲዩብ ቻናል ላይ የእህተ ማርያም ፍቅረኛ ወይም ጮኛ ወይም ደግሞ ብቻ ምን ትሉታላችሁ ቅምጥ የነበረ ሊሆን ይችላል ወጥቶ የተናገረው ልጅ በጣም ነው የገረመኝ። ሙሉን ሰምቼውና ዝም ብዬ ሰማው። እናታችን እመቤታችን ቅድስት ድንግል ማርያም በስሟ ሲነገድባት በስሟ ሲሾፍባትና በራእይና በህልም ስም ወይም ደግሞ ተገለጠችልኝ በሚል ስም በእመቤታችን ስም ሲቀለድ በካላንደራችን በአጽዋማቶቻችን በተለያየ ቤተክርስቲያናችን ነገር ሲቀለድ እንዴት እንደነበረ እመቤታችን ስለምታውቅ እና ዝም ስለማትል ይሄን ነገር ደግሞ ተይ ብላት አይደለም እሷን የምታስቆማት፣ የድፍረቷን ድፍረት እንድታውቅ ልጁ ወደ እሷ ህይወት እንዲመጣ አደረገ እግዚአብሔር ወይም ድንግል ማርያም። ከጎዳና አንስቼ ያሳደግኩት ወይም ያሳደገችኝ ብሏል እሱ። እሷም ከጎዳና አንስታ እንዳሳደገችው ነው የሚሰማው። አመጣችው። 7 ዓመት ምናምን እሷ ጋር ተቀመጠ። ህይወት ታሪኳን አየ። ዲያቆን የነበረ ሰው ነው። ከዛ በኋላ አናጉንስጢስ ያፈረሰ ሰው ነው። አልቻልኩም ያለው ይመስለኛል። እና ይሄ ሰው በጣም የዋህና በጣም ግልጽ ስለሆነ እግዚአብሔር የእሱን አንደበት ተጠቅሞ እዛ ቤት ያለውን ነገር ይዞ እንዲወጣ አደረገው ማለት ነው። ዘረገፈው። አንዳንድ ጊዜ ውሸትም እውነትም የሆኑ ነገሮችን ማጣራት ጥሩ ነው። በእርግጥ ግን እግዚአብሔር በስሙ ተቀልዶበት ዝም አይልም። በቤተ ክርስቲያን ተቀልዶ ዝም አይልም። በእናታችን በቅድስት ድንግል ማርያም ስም ተቀልዶ ዝም አይልም። አንድ ቀን ዝርግፍ የሚያደርግበት ቀን አለ። ገና ይቀራል ደግሞ በጣም ብዙ እኮ ትሰማላችሁ። ገና እኔ ራሴ እንኳን ስንት ጉድ ሰምቻለሁ። ስንት ከግል ወሲብ ጋር በተገናኘ ከምናምን በጣም ብዙ ነገሮች ሰምቻለሁ። ግን ተውት ይሄንና የዋሃንን እግዚአብሔር ያስነሳቸውና በእነሱ የዋህነት አለመማራቸው በራሱ ይጠቅመዋል እግዚአብሔር። ይሄ አስኳላውንም ሊሆን ይችላል ወይም ደግሞ የቤተ ክርስቲያንን ትምህርት አለመማራቸው በራሱ ለእግዚአብሔር አንዳንድ ጊዜ ይጠቅማል። ለምን የተማረ ሰው ይሸሻል። እንደ ዮናስ ነብይ ነህ ሂድና ነነዌ ትፈርሳለች ትጠፋለች ብለህ ተናገር ሲባል ኧረ እኔ አልሄድም ብሎ እንደተናገረው እውቀት አላቸው የሚባሉ ሊቃውንት የሚባሉ ራእይና ህልም ቢገለጥላቸው ወጥተው መናገር ይፈራሉ ወይም ደግሞ አይችሉም። ሲናገሩትም አያምርባቸው። የዋሃን ሲናገሩ ግን ምንም ስለማያውቁ ድፍረት ስላላቸው መቼም በጣም ብዙ ጊዜ ደፋር ነው የሚባል ያልተማረ ሰው ነው አይደለም የሚባለው። እና መልእክት ለመናገርም አንዳንድ ጊዜ እንደዚህ አይነት ሰዎችን እግዚአብሔር ይጠቀማል። እና ይሄ ልጅ ንስሐ ግቡ ለማለት በጣም ቅርብ ነበረ። ጎረቤቶቹን በየቤቱ እየሄደ ማዘር ንስሐ ገቡ፣ ንስሐ አባቶቻችሁን አስመጡና ጸበል አስረጩ፣ እናታችን የኔ እናት ግቢውን ጉድ አድርገው ነበረ፣ እኛ አሁን ራሳችን ችለናል፣ እናንተ ራሳችሁን ቻሉ በቃ እያለ ያስቃቸዋልም ያስጠነቅቃቸዋልም። ግልጽነቱ ጠቀማቸው ለነዛ። እሺ ልጅ እሺ እሺ እያሉት የእውነት ያደረጉ ሰዎች ሁሉ አሉ። እና የአንዳንድ ሰዎች ጸባይ ወደ ጽድቅና ወደ ንስሐ ይመራል። እውቀት እንኳን ባይኖራቸው አፉን ከፍቶ ፊቱን ጸፍቶ ያናግረዋል ማለት ነው። ይህን ይመስላል ገጠመኝ። ወደ ምክር ልምጣ እስቲ ትንሽ የተወሰነ ነገር ልምከራችሁ። እኔም ስለተመከርኩ ነው፣ በዚህ ትምህርት ስለተመከርኩ ነው። እና እግዚአብሔር እኛን መጠቀሚያ አድርጎ ብዙ ሰዎችን እንዲድኑ ሲያደርግ እኛ ዝም ብለን መታዘብ ነው፣ በቃ ማየት ነው። ዝም እጅ አጣምሮ ማየት ነው፣ የሚሆነው ነገር ማየት ነው። እኛ ምንድነን? Starter ነን፣ ክብሪት ነን። ጫር ማድረግ ብቻ ነው የሚጠበቅብን። ከዛስ ራሱ ሲቀጣጠል እያለን ስናቀጣጥለው ታዩታላችሁ፣ ፍም ይሆናል። የለኮሳችሁት ስትሉት ሲቀጣጠል ፍም ሲሆን ታዩታላችሁ። የሆነ ሰፈር ሄዶ እሳት ሲሆን፣ የሆነ ሰፈር ሄዶ ሻማ ሲሆን ታዩታላችሁ። የሆነ ሰፈር ሄዶ ብርሃን ሲሆን ታዩታላችሁ። ድንገት በሆነ ዓመት ላይ ከስንት ወር እና ከስንት ዓመት በኋላ ባለፈው ዓመት እኮ እንደዚህ ነግረሽኝ እንደዚህ ነግረሽኝ እኮ ይኸው ንስሐ ገብቼ ተለውጬ ሲሏችሁ ደስ አይላችሁ? እና ዝም አትበሉ። የሰማችሁትን መስክሩ፣ ተናገሩ። እኛ ዋና ዓላማችን ከባዕድ አምልኮ እናቶችንና አባቶችን ወጣቶችንም ጭምር ማስወጣት ነው። ሁለተኛ ጠላታቸው ዲያብሎስን በደንብ እንዲያውቁ ነው። ሶስተኛ ከሱስና ከተለያዩ አይነት ጥገኝነት እንዲላቀቁ ነው። አራተኛ ፈጣሪያቸው እግዚአብሔርን ቀርበው በንስሐ ሕይወት በቅዱስ ቁርባን ታትመው የቅድስና ሕይወት እንዲኖሩ ነው። ይሄ ነው የኛ ዓላማ፣ የዚህ ዩቲዩብ ዋና መርሃ ግብር። ስራውንም እየሰራ ነው፣ በተግባር በተጨባጭ እየተሰራ ነው ያለው። የዚህ ልጅ ሕይወት መቀየር ቅር የሚላቸው አሉ እኮ ይሄኔ የምናስተምረው ትምህርት አሁንም የስህተት ትምህርት ነው የምታስተምረው መምህር ተስፋዬ ትክክል አይደለም ይላል። እየሰማ ይሄን እንኳን እየሰማ የዚህ ልጅ ሕይወት መለወጥ ነጠላ ለብሶ ቤተክርስቲያን ፍልሰታ ከሚያስቀድሱ ሰዎች ጋር ቆሞ ተሰጥኦ መመለሱን እንኳን በቡዳ አይን በክፋት አይን የሚመለከቱ ሰዎች አሉ። ለምን? እኛን ስለጠሉን ብቻ መርጦ አልቃሾች ይሆናሉ። እኔን ስለጠሉኝ መላከ መንክራት መምህር ግርማ ወንድሙን፣ ቀሲስ ሄኖክን፣ አባ ዮሐንስን ወይም ሌሎችንም ስለጠሉን ብቻ እኛ አምጥተን የምንለውጣቸውና የምናስተካክላቸውን ሰዎች እንደ ጤነኛ ያዩዋቸው። ለንስሐ በቅተው እየተጠመቁ ቤተክርስቲያን መጥተው እያስቀደሱ ያሉ ምዕመናንን ማለት ነው እንደ በሽተኛ ነው የሚያዩዋቸው። ተመስገን እንደ በሽተኛ ተቆጥሮ የዘላለም ሕይወትን መውረስን የመሰለ ነገር የለም። ምክንያቱም ክርስቶስ ተናግሯል። የመጣሁት ለማን ነው አለ? ለጤነኞች አይደለም። ራሳቸውን ለጤነኛ ስለሚቆጥሩ ጸበል ቦታዎችን እየከለከሉና እያዘጉ ሆስፒታል ልንገነባ ነው ገንዘብ አምጡ የሚሉ አባቶች የበዙበት ዘመን ላይ ያለ ነው። የፈረንጆችን ኪኒን ለማቃም፣ መርፌ ለማስወጋት፣ ማደንዘዣዎቻቸውን፣ conspiracy ዎቻቸውን ለመገንባት ገንዘብ አዋጡ ይላሉ። አስራቶቻችሁን አምጡ ይላሉ። ጸበል ቦታን ግን የሚያጠምቁ አባቶችን ግን በማባረር ነው አንደኛ የሚታወቁት እነዚህ ሰዎች። ተገላቢጦሽ ሆነ። ሊያውም በክህነት በምንኩስና ውስጥ ወይም ደግሞ በትልቅ ስልጣን ውስጥ ያሉ አባቶች ናቸው ይሄን እያደረጉ ያሉት። ጸበል ቦታው ላይ ትኩረት አያደርጉም። የሚድነው፣ የሚፈወሰው፣ የሚታመመው ወይም የመናፍስት ሴራ ላይ ትኩረት አያደርጉም። ኪኒንና ግሉኮስ ለመሰካት ወይም ኪኒን ለማስዋጠትና መርፌ ለመውጋት ያንን ሆስፒታል ለመገንባት ይሯሯጣሉ ማለት ነው። ያስተዛዝባል ብቻ አይደለም፣ ይሄ የፍርድ ቀን ትመልሱበታላችሁ። ቤተክርስቲያን በዚህ ልክ ወርዳና ዘቅጣ አትቀርም እና ወጣቱን ከወደቀበት ለማንሳት ቀጠሮ አያስፈልግም። አሁኑኑ ከወደቀበት ማንሳት ያስፈልጋል። ስናነሳው ደግሞ ከወደቀበት ሲነሳ ደግሞ ሲያየን አባቶች እንደዚህ ናቸው እንዴ፣ እነዚህ ነበር መስቀል ስንሳለም የነበረው ይላል፣ ይታዘባል። አሁን ልጁ በጣም ብዙ ታዝቧል። ገና ወደዚህ ከመምጣቱ ኧረ መምህር፣ ኧረ የሚገርም ነገር ነው ይላል። ምንድነው ሰው ጊዜ አሁን እዚህ መናገር የማልችለው ነገር ነው። የግቢው ንስሐ አባት መጥተው ምን እንዳደረጉ ትምህርቴን እየሰሙ ስለሆነ እሳቸውም ያጠፉትን ጥፋት ተነጋግረናል። ግን በእርግጥ ግን ደንግጧል ልጁ ራሱ። የምታወራው ነገር ትክክል ነው፣ እንደዚህ ይኸው ፊት ለፊት እየመጡ እኮ እንደዚህ እያሉ ነው ይላል። እና በርቀት የሚፈራቸው የነበሩ አባቶችን ቀረብ ሲል ፎቶና ዘመድ በሩቁ ነው የሚባለውን ተረት እዚህ ጋር ነው የሚሰራው። ፎቶና ዘመድ በሩቁ ነው ማለት ማለት ነው። ፎቶን አቅርባችሁ ስታዩት በጣም detail የሆኑ እንከኖች አታጡበትም። Especially ድሮ የእጅ ስራ ፎቶ የሚባል አለ። አሁን አሁን ምንም እንከን ላይኖር ይችላል። የፎቶ quality የወረቀት quality ሊሆን ይችላል። ፎቶና ዘመድ በሩቁ ነው የሚታየው። እንዲህ ስታደርጉት ፎቶውን ምንድን ነው ጥርት ያለ ደስ ይላል አይደለ? ዘመድን በሩቁ ነው ይላሉ፣ ይተርታሉ። እንግዲህ ኢትዮጵያውያን ሰዎች ልክ ነው I don't know። ዘመዳማቾች ሲቀራረቡ ይናናቃሉ ይባላል። እና በለቅሶና በሰርግ በድግስ ብቻ ነው ዘመዳማቾች የሚገናኙት የሚባለው ነገር እውነት ነው። የአክስት ልጅ፣ የአጎት ልጅ፣ እህትማማቾች በስጋ ዝምድና በጋብቻ የተሳሰሩ ሰዎች አንድ ግቢ ሲኖሩ ኃይለኛ ጦርነት እኮ ነው የሚነሳው። ፍጅት እኮ ነው። በቃ ፍርድ ቤት የሚካሰሱት ምንሽ ነች እሷ ያክስት የእህት ልጅ ምናምን እንደዚህ በቃ በአጥር ገፋሽ የሚጣሉት አብዛኞቹ ከእናት ከአባት ከአያት የወረሱት መሬት የሚጣሉት እነሱ ናቸው። ከዛ መተት ይማተታሉ። እዛችኛው ላይ የሞት አይጥ ትወረውራለች፣ ይችኛዋ ደግሞ የሌሊት ወፍ ትወረውራለች፣ ይችኛዋ ደግሞ ያን ትወረውራለች እያደረጉ በቃ እኩል ለእኩል ይሆናሉ በመናፍስት መወራወር። ከዛስ ለቅሶ ሲመጣ እኩል ያለቅሳሉ። የሆነ ሰው ሲሞት ደግሞ ድንኳን ለመደኮን፣ የለቅሶ ሳህን ለማጠብ፣ ወጡን ለማማሰል፣ ንፍሮ ለመቀቀል ይሰበሰባሉ ማለት ነው። በሰላሙ ጊዜ እኮ ሰላም አይደሉም። በሰርጉ ጊዜ እኮ ራሱ የተከፋፈሉ ናቸው። በሀዘን ጊዜ፣ በለቅሶ ጊዜ ደግሞ ተሰብስበው ደግሞ እሪ ብሎ ያለቅሳሉ። እና እግዚአብሔር ይማረን፣ እግዚአብሔር ይፈውሰን። ወጣቱን የሚታደግ፣ ወጣቱን ከወደቀበት የሚያነሳ አባት፣ እናት፣ ሁኔታና አሰራር ያስፈልጋል። ሶስት ነገር አለ። አንደኛ እናትና አባቶቻችን ወደ ንስሐ ከተመለሱ ልጆቻቸው የመዳን ተስፋቸው 50% ይጨምራል። ለምን ሲባል አብዛኛው የልጆች ፈተና ከእናትና ከአባት life የመጣ ነው። ከዘርም ሊሆን ይችላል፣ ከባዕድ አምልኮም ሊሆን ይችላል፣ በአቋራጭ ለመክበር ከሚያደርጉትም ከሀብት ንብረት ከስልብናም ሊሆን ይችላል። ወይ ጉቦ፣ ሙስና፣ ዘረኛ ሆኖ ሰብስቦ ያመጣው የግፍ ገንዘብ እርግማን ሆኖበት ሟርት ሆኖበት ልጆቹን ሲያሳድግ በሟርት ያደጉ ልጆች ደግሞ ያው ነው እንደዛ ነው የሚሆኑት። አንዱ የእናትና አባት መመለስ፣ ሁለተኛ ደግሞ የልጆች መዳን ለልጆች መዳን ምክንያት የሚሆነው ደግሞ ራሳቸው እነዛ ወጣቶች እየሄዱበት ያለውን ነገር እንዲነገራቸው እድል ማዘጋጀት ነው፣ እድል መፍጠር ነው። እናንተ እናቶች ባትሆኑ እንኳን ሰፈር ውስጥ ያላችሁ ወጣቶች ልትሆኑ ትችላላችሁ። የነቃችሁ ወጣቶች ሰብሰብ አድርጎ እነዚህ ወጣቶች መናገር ነው። ይኸውልህ ይሄ ነገር እንደዚህ ነው፣ እንዲህ አይነት ትምህርት አለ፣ ይሄን እስቲ ስማው ብሎ መጋበዝ ነው። ይሄን ትምህርት እንዲነቃ ማድረግ ነው ሁለተኛው መፍትሄ። ሶስተኛው መፍትሄ ግን ያው አልመለስ ያለ ከሆነ ወይም አስቸጋሪ ምናምን ከሆነ እንደ ቡራቡል እንደሚባለው ተደባዳቢ ማለት ነው። ያው የኮማንደር የጀነራል ልጅ ነው ምናምን ተብሏል አይደለም? ለዚህ ይሆናል እንግዲህ ትንሽ አስቸጋሪ ነገር የሆነችውና ልክ እንደዛ አይነት ወጣት ከሆነ እጅ እግሩ ምናምን አሰር አሰር አድርጎ ጸበል ቦታ ወስዶ በቃ ቁጭ አድርጎ አይ በቃ አሁን እግዚአብሔር ነው ያመጣህ ማመን አለብህ ብሎ አንድ ወር 40 ቀን ያክል እንዲቀመጥ ማድረግ፣ እየተሳደበም ቢሆን እከሳለሁም ከፈታችሁም በኋላ አለቃችሁም ቢልም ዝም ብሎ ማድረግ ነው። ግን ዝም ብሎ ማስቀመጥና ማስጠመቅ ሳይሆን ውስጡ ወስዶ እየነከሩ ማምጣት ብቻ ሳይሆን እንዲያዳምጥ ማድረግ፣ ለራሱ ጊዜ እንዲሰጥ። ሶስት ጥቅም አለው። ያዳምጣል፣ ይጠመቃል። ከዛ በኋላ ደግሞ ከሱሱ ደግሞ ይላቀቅና ሰውነቱ ያገግማል፣ ያገግምለታል፣ ከሱስ ይላቀቃል። ቀላል አይደለም እኮ ለ40 ቀን ያክል ከሱስ መላቀቅና ከጫቱም ከሲጋራውም ከምኑም ተላቆ ሰውነቱ ወደ ነበረበት እንዲመለስ ማድረግ ትልቅ ነገር ነው እና ይረሳል ማለት ነው። ሰውነት ልማዱን reaction ኑን ይረሳል። እና ከዛ አንጻር ወጣቶች እንደዚህ ብንረዳቸው ጥሩ ነው። የሰፈር ልጆች ተሰባስባችሁ በጣም በቃ ሱሰኛ ነው የተባለውን ሰው እጁና እግሩን አስሮ ወስዶ ማስገባት ነው። ምን ያመጣል? ቢሰድባችሁ ነው፣ የሆነ ጊዜ ላይ ቢጣላ ነው። ለአንተ ለራስህ ጥቅም ነው። እኛ መቼም ወስደን አስረን አልሰቀልን ወይ ወንዝ አልጨመርን፣ ወደ እግዚአብሔር ቤት ነው ያመጣንህ እያላችሁ እየነገራችሁት መተባበር ይሻላል። ሌላ ምንም መፍትሄ የለውም ብዬ አስባለሁ። ግን የቤተ ክርስቲያን አባቶች ሆናችሁ ጸበል ቦታን እንዲዘጋና የጸበል ቦታ ላይ ትኩረት እንዳይደረግ፣ በሽተኞች ላይ ትኩረት እንዳይደረግ ወይም ደግሞ መናፍስት በተመለከተ ጉዳይ የመናፍስትን በተመለከተ ጉዳይ ቸል ተብሎ ሆስፒታል ልንገነባ ነው እርዱን፣ አስራታችሁን አምጡ ብላችሁ የምትሉ ሰዎች እስቲ ይሄ ነገር በደንብ ተነጋገሩበት። መምህራን፣ አባቶች ይሄ ነገር ተገቢ ነው ወይ? እንደዚያ ነገር ያስኬዳሉ ወይ? ሊያውም ጸበሉ ቦታ ላይ ከሆኑ ደግሞ ጸበል ቦታ ላይ እዛው ጸበሉ አጠገብ ሆስፒታል ይገነባል ነው የሚባለው። ይሄ ምን ማለት ነው? እግዚአብሔር ማዳን አቁሟል፣ በመድኃኒት ነው የምትድኑት፣ በኪኒን በመርፌ ነው የምትድኑት ነው ወይስ ሌላ ገንዘብ የማግኛ መንገድ ነው? ለአልጋ ለእያንዳንዱ እንደ ግል ሆስፒታል ህዝቡን ለመቀርጠፍ ነው? ጸበል ቦታ ገንዘብ ብዙም ስለማይገኝበት በሆስፒታል ለማጨድ ነው። እንግዲህ የግል ሆስፒታል እኔ እንኳን ታመሜ የዛን ጊዜ ስገባ እግዚአብሔር ይስጣችሁ እንጂ እናንተ ናችሁ የከፈላችሁልኝ። 98 ሺህ ብር ምናምን ያወጣ ነው። ለ3 ቀን እኮ ነው። 3 ቀን ለተኛሁበት። ለዚያውም ብዙም አልታከምኩም፣ የነርቭ ችግር ስለነበረ ነው። ሌላ ሌላ ነገር ቢኖር በጣም ብዙ ወጪ ይኖር ነበረ። በአንድ ሳምንት ውስጥ ግማሽ ሚሊዮን ብር ይገባ ነበር ማለት ነው። ምናልባት ይሄ የዚህ ገንዘብ ጉጉት ይሆን አባቶችን ሆስፒታል እንገንባ እንገንባ የሚሉት? እውነት መኖሩ እኮ አይከፋም እኮ፣ ግን ጸበል ቦታን እየተሳደቡ የሚያጠምቁ አባቶችን እያዋረዱ እየተሳደቡ መንፈስ የሚባል ነገር የለም የራሳችሁ ጭንቀት ነው ብለው ጭንቀታችሁ ነው። ይገርማል እኮ የእናንተ ጭንቀት ነው፣ መታከም ነው ያለባችሁ። ገንዘብም ሲከስር በደንብ ለፍተህ በደንብ ጥረህ ግረህ ስላልሰራህ ነው እንጂ ሰላቢ የሚባል ነገር የለም ብለው እየተናገሩ ለሰይጣን ጥብቅና እየቆሙ ነው ያሉት። ኧረ እኮ በጣም እኮ የሚገርም ነገር ነው እውነት። ሰው እንዴት ለሰይጣን ጥብቅና ይቆማል? እሱ አይደል እሱ ጥፋት የለበትም እየተባለ እኮ ነው ያለው። ወደው ይስቁ። የት ቤት ተከራይቼ ልሳቅ አለ ሰውየው። ተከራይ ሆኖ ሲስቅ ከት ብሎ ሲስቅ ሴትዮዋ በሩ ጓጓ ያደርጉበታል። ኧረ እንደው ወዲያው ስቆ ወዲያው ደግሞ እንደገና ይበሳጭና የት ቤት ተከራይቼ ልሳቅ ይላል። እና እኛም በየትኛው መንገድ ብንነጋገር ጥሩ ነው። ብዙ ማውራት የምፈልገው ነገር ቢኖረኝም ግን እዚህ ጋር እገደባለሁ። ዩቲዩባችንን የምትፈታተኑ ሰዎች እግዚአብሔር ይስጣችሁ፣ እናመሰግናለን። ጥሩ ነገር አስተምራችሁናል። ለበጎ ነው። የት እንደምንደርስ ታዩናላችሁ። ከዚህ በኋላ ሄጄ ለአባቶች ተናግሬያለሁ። ዩቲዩባችንን የምትፈታተኑ ሰዎች እጄ ላይ ያለውን ፋይል በሙሉ ወስጄ ለአባቶች አስረክቤያለሁ። እነዚህ የሚፈታተኑትን አባቶች ይሄ ቪዲዮ አሳዩአቸው። ይሄንን ገበና ተሸክመን ነው የተቀመጥነው፣ ዩቲዩብ ላይ መልቀቅ አቅቶን አይደለም ብለን ተናግረናል። እና እግዚአብሔር ልቦና ይስጣችሁ ልንል ነው እንግዲህ ምንችለው፣ ሌላ ምንም አንልም። አባታችን መላከ መንክራት መምህር ግርማ ወንድሙ ታስረው በነበረበት ጊዜ vote አድርጉ፣ ቃል ስጡ፣ ድምፅ ስጡ ተብሎ ነበርና 28 ሚሊየን ሰው ነው vote ያደረገው። ይሄን ታውቃላችሁ? Vote ያደረገው ድምፅ የሰጠው ማለት ነው። በሚዲያ እኮ ነው። እኛ ብንፈልግ ይሄንን ህዝብ በሆነ ነገር ሌላ ነገር ውስጥ መክተት ይቻላል ይላሉ። እኛ እኮ በህብረት ተነስተን እንደዚህ ማድረግ እንችላለን ይላሉ። እንዴ ትምህርት በማዳመጥ ከሆነ እኔ ይሄን ያክል ተከታይ አለኝ፣ ይሄን ያክል ተከታይ አለኝ አይደለም እኮ የሚያዋጣው። በዚህ ዩቲዩብ መርሃ ግብር ላይ ምን ያህል ሰዎች ንስሐ ገቡ፣ ምን ያህል ሰዎች ቅዱስ ቁርባን ተቀበሉ፣ ምን ያህል ሰዎች ወደ ክርስቶስ ህብረት መጡ ነው የሚባለው እንጂ ይሄን ያክል ሰዎች አሉ፣ ይሄን ያክል ሰዎች ከተባለማ ይኸው ቁጥር መጥራት ይቻላል። 28 ሚሊዮን ሰው፣ ኧረ ከዛም በላይ በጣም ብዙ ህዝብ። ምክንያቱም ውስጡ ውስጡን በቤቱ የሚሰግድ፣ የሚጾም፣ የሚጸልይ፣ ይሄ መናፍስት ሴራ ነገር የገባው በጣም ብዙ ህዝብ አለ። በጣም ብዙ ህዝብ አለ። እና የግብፅ ኦርቶዶክሳውያን ዘማሪዎቻቸው እና ሰባኪዎቻቸው ዩቲዩብ ከፍቷል፣ ቲክቶክ ከፍቷል ከተባለ በጉባኤ ነው ተነግሮ ሁሉም ተሰብስበው subscribe አድርጓቸው የሚባለው እንጂ በአደባባይ ሪፖርት አድርጓቸው አይባልም። እና በጣም ነው የምናዝነው፣ በጣም ነው እውነት እና የምናመሰግነው የምናዝነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን፣ አገልጋዮች በአጠቃላይ ለማህበራዊ ሚዲያም አንመች፣ ለእግዚአብሔርም አልተመቸን፣ ለራሳችንም ለቤተሰባችንም ጤነኞች አልሆንን። እንደው ዝም ብሎ ብቻ ከንቱ ህዝቡን ይሰበስባሉ፣ ይበትናሉ፣ ይሰበስባሉ፣ ይበትናሉ። ጥርት ያለ አነስ ያለ የተወሰነ ህዝብ ማዳንን የመሰለ ነገር የለም። ከብዛት ጥራት የሚባል ነገር አለና እግዚአብሔር በዚህ ክፉ ዘመን ሰብስቦ ነጭ ልብሳችንን በበጉ ደም አጥበን ለቅዱስ ቁርባን በቅተን ዘላለም የሆነችውን ገነት መንግስተ ሰማያት እንድንወርስ ይርዳን። ሰላም ሁኑ።
እስከ ንረክብ አምላክነ ንቁም በበህላዌነ፣ እስከ ንረክብ አምላክነ ንቁም በበህላዌነ፣ እስከሚገለጥ አምላካችን እንጽና በየበኩላችን። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ቅዱስ ገብርኤል ይህን ያለው ዛሬም እንዳንታወክ ነው። ቅዱስ ገብርኤል ይህን ያለው ዛሬም እንዳንታወክ ነው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። እንዳያፈርሳት ተዋህዶን ነቅተን እንጠብቃለን። እንዳያፈርሳት ተዋህዶን ነቅተን እንጠብቃለን። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። እስከ ንረክብ አምላክነ ንቁም በበህላዌነ፣ እስከሚገለጥ አምላካችን